ሙሉ ስሜ የቀደም ይርሳው እባላለሁ።
ስሜ አንዱ ገብረስላሴ በረካ እባላለሁ።
ጌጤነሽ ይገዙ እባላለሁ።
የትምህርት ቤት ህይወት ላይ እማትረሺው አስተማሪ፣ ማለት ይሄ አስተማሪ በጣም ትልቅ memory ያለኝ የምትይው ማን ነው?
አዎ፣ አሁን በእርግጥ ከአንደኛ እስከ ሁለተኛ ክፍል ክፍለ ሀገር የተማሩት፣ ከዛ ደግሞ ቴፒ ሚዛን የተማሩት፣ ግን ያው ተሾመ ይባላል አንድ መምህር፣ በእድሜው ገፋ ያለ ነው እና ሁሌ treat ሲያደርገን አንቺ ሾካካ፣ አንቺ ሸፋፋ ምናምን ነበር የሚለን እና ያ ህይወት በጣም አይረሳኝም። ደስ የሚል ህይወት ነበር እና
ለምን ነበር ግን ደስ የሚለው?
በቃ አላቅም። አሁን still እስከ ላይ ድረስ ከሚያስተምር እንደዛ ነበር የሚለን እና እኔ አሁን የእሱን ነገር ተከትዬ አሁን ማንኛውም ሰው ሳገኝ አንቺ ሸፋፋ ሾካካ ነው የምለው እና ለምን እንደሆነ አላቅም። በጣም የምንወደው ነው የምናከብረው መምህር ነው። Still እንዲህ የሚቀልደን ራሱ ደስ ነው የሚለን፣ እኛ አላቅም ብቻ።
በሁሉም እርከኖች አሉ ማስታውሳቸው። በተለይ በተለይ የማልረሳው የሁለተኛ ክፍል ተማሪ እያለሁኝ ክፍለ ሀገር ነው የተማርኩትና አንድ homeroom teacher ኣችን ነበረች፣ ጽጌረዳ ቦጋለ ትባላለች እና አሁን ወልቂጤ ኤፍኤም ትሰራ ነበር። አሁን የት እንዳለች አላቅም። ያው የልጅነት እድሜም ስለሆነ ምሳ አንቋጥርም፣ ክፍለ ሀገር ነው የምንማረውና ልክ የረሀብ ስሜት ሲሰማን ቤት ወስዳ ምግቦችን ትሰጠኝ ነበረ። እስክሪፕቶችን፣ ልጆቿ የቀየሩበት ጫማዎችን እነኝህ ታደርግልኝ ነበር። ወደ high school ከደረስኩኝ በኋላ ደግሞ ያው ከቤታችን ትንሽ ርቀት ያለው ቦታ ነበር፣ ተከራይተን ነበረ የምንኖረውና በዛ ሰዓት ደግሞ financially donate የሚያደርግልን ነበረ። አቶ አብራር ይባላል፣ መምህር አብራር ይባላል። የጂኦግራፊ መምህራችን ነበረ። እነሱን አልረሳቸውም።
የማልረሳው ጥላሁን የሚባል አስተማሪ ነበረ፣ የእውቀት ብርሃን ማለት ነው። እና እዛ እሱን እያስተማረኝ ያለ በቃ ትምህርት ላይ ጎበዝ ነኝ፣ ግን ለእንትኔ በቃ ሂሳብ እንደዚህ ሂሳብ አስተማሪያችን ነው። የቤት ስራ ምናምን ሲሰጠን የቤት ስራ ሰርተን ስንመጣ ይሄ በቃ የሚል እንትን ምላሹ ትክክል አይደለም። ያው ጥሩ ስነ ምግባር አያሳየንም ነበረ። ደህና የሚያሳዩን አለ፣ ግን ጥሩ ስነ ምግባር አያሳየንም። ያንኑ ትዝ የሚለኝ እንጂ ሌላው ደህና።
የትምህርት ቤት ህይወት ላይ እማትረሺው አስተማሪ፣ ማለት ይሄ አስተማሪ በጣም ትልቅ memory ያለኝ የምትይው ማን ነው?
አዎ፣ አሁን በእርግጥ ከአንደኛ እስከ ሁለተኛ ክፍል ክፍለ ሀገር የተማሩት፣ ከዛ ደግሞ ቴፒ ሚዛን የተማሩት፣ ግን ያው ተሾመ ይባላል አንድ መምህር፣ በእድሜው ገፋ ያለ ነው እና ሁሌ treat ሲያደርገን አንቺ ሾካካ፣ አንቺ ሸፋፋ ምናምን ነበር የሚለን እና ያ ህይወት በጣም አይረሳኝም። ደስ የሚል ህይወት ነበር እና
ለምን ነበር ግን ደስ የሚለው?
በቃ አላቅም። አሁን still እስከ ላይ ድረስ ከሚያስተምር እንደዛ ነበር የሚለን እና እኔ አሁን የእሱን ነገር ተከትዬ አሁን ማንኛውም ሰው ሳገኝ አንቺ ሸፋፋ ሾካካ ነው የምለው እና ለምን እንደሆነ አላቅም። በጣም የምንወደው ነው የምናከብረው መምህር ነው። Still እንዲህ የሚቀልደን ራሱ ደስ ነው የሚለን፣ እኛ አላቅም ብቻ።
እሺ፣ ግን አንተ በምትማርበት ጊዜ ወይም በምትማርበት ቦታዎች ላይ ቅጽል ስም ያወጣችሁላቸው መምህሮች ነበሩ ወይ?
አሁን ባለው ሁኔታ እንደዚህ ማስታውሰው የለም። ካምፓስ ላይ ነበረና አንድ international law መምህራችን ምን እንለው ነበረ? ልክ አርከበ እንለው ነበረ።
በምን ምክንያት?
I think እኔ አላውቀውም። በፊት የኛ senior የነበሩትን አርከበ አሉት። ያው እኛም ተቀብለን አርከበ አርከበ በማለት ቀጠልን።
ቅጽል ስም የወጣለት መምህር ጠፍቶኛል፣ ረስቸዋለሁ። ግን ቅጽል ስም የምናወጣለት መምህራን ምንድን ነው? አንድ መምህር ሲያስተምር class በገባ ሰዓት የሆነ የሚያሳየው action ወይ act ምናምን አለ አይደለ? ወይ አንቺን በሆነ ስም ሲተችሽ፣ ጠይቀሽ ያልሆነ መልስ ሲመልስልሽ ይህ ምናምን ብሎ አንድ ቀን የሆነ ሰው ስም ያወጣል። ከዛ አንድ ሰው ሲያወጣ ያን ተከትለን እኛ የምንጠራው ምን ብለህ ነው ለምን እንደዚህ የምትል? አረ እንደዚህ ብዬ እንደዚህ እኮ አለኝ ለምን ሲል ያኛው ስም ይቀጥላል ማለት ነው በሆነ ስም እና በዛ በዛ ምክንያት ነው ቅጽል ስም ይወጣላቸው አንዳንድ ሰዎች።
የትምህርት ቤት ህይወትና የፍቅር ህይወት ምን ይመስላል?
By the way የፍቅር ህይወት ለእኔ የለኝም። ነገር ግን ያው open friendship ኦች አሉ። በተለይ በተለይ ያው fellow የቤተ ክርስቲያን fellow ጓደኞቼን high school በነበርኩበት ሰዓት በተለይ ጉንችሬ high school ነው የተማርኩትና እዛ ላይ የነበሩ fellow ጓደኞቼ still now my friend ናቸው፣ best friend ኦቼ ናቸው። ነገር ግን ያፈራኋቸው እዛ ትምህርት ቤት ላይ ነው። እስከዛ ድረስ ግን ያው አልነበረም።
አለች ጓደኛዬ። ከዛ የተነሳ ነው አሁን አስተምሯት ምን ብለው ያው አሁን በትዳር መሀል ናቸው ያሉት። ትምህርት ቤት ውስጥ የተጀመረ ነው። አሁን እንግዲህ በዚህ ሲመጣብን ያው እሷም ስታረ እንትን ስትቀን ምን ስትል እየሸፈንን ምን እያልን ያው በፍቅር እንትን እንድትል እና በዛው ተጀመረ። በዛው እንግዲህ እስካሁን ድረስ ትዳር ይዘዋል። ያ ጥሩ ትውስታ የምንለው ይሄንን ነው።
አዎ፣ እኔ አረስቸዋለሁ። ግን በእርግጥ እኔ ስማር ደስ የሚል እኔ የተማርኩበት ዓመተ ምህረት ደስ የሚል ነበረ። የእጮኛ፣ የጓደኛ፣ የፍሬ ምናምን የመያዝ እንትን አልነበረም። ግን በዛ መሀል የማይረሳኝ በጣም የምትወደኝ ጓደኛ ነበረች። ወደ ክፍለ ሀገር ነው። በዛን ሰዓት እኔ ከተማ ነው ያደግኩት። ከተማ አድጌ ተመልሼ ወደ ገጠር ነው የሄድኩት። እዛ በገባው ሰዓት አንዷ ከመሀላችን ፍቅረኛ ይዛለች፣ እኛ አናቅም። እና እሷ አፍቅራ ጓደኛዋ ላይ ቆይታ ተስጫ ቆይታ ምናምን ተደብቃ ስትገባ እኔን ነው የምታገኝ ቀጥታ ማለት ነው። ልክ እኔን ካገኘችኝ በኋላ አብሬ ክፍል ስገባ እኔን ይከለክሉኛል። ለምን ምናምን ስላቸው ከማይሆን ሰው ጋር ውለሽ ነው የመጣሽ ምናምን ብለው በጣም በሩን ይዙብኝ ነበር። እና እኔ ዛኔ ያ በጣም የማይረሳ ህይወትና የሰው ማንነት ሳይታወቅ ሰውን መተቸት በጣም ይከብዳል። እኔ ያሳለፍኩት ህይወት ይሄ ነበር የማይረሳ ማለት እኔ ምንም ነገር አላውቅም ነበርና ከሚያውቁ ሰዎች ጋር እኔ ጭምር ጭምር ማለት ወዳለሁኝ እና ከነዛ ሰዎች ጋር ይስሉኝና እኔን የሆነ ውስጥ ነበር የሚያገና ያ ህይወት አይረሳኝም።
ሴት ሀ ብለን የጀመርነው እንግዲህ ፊደሏን ሀ ብለን ከመጥራት ነው እና እስከ ፐ ድረስ የወረደ ወይም ደግሞ በስርዓት የጠራ ጎበዝ ተማሪ ይባል ነበር ፊደል ስንማር። እና አሁን አንተ የምታስታውሰው አለ ከሀ እስከ ፐ ድረስ ጥራ ብልክ?
አላስታውስም፣ በፍጹም አይመጣልኝም።
ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ቸ ኘ ነ የ ደ ከዛ ደ ብዬ ፐ ፐ ከ አ ጉኤ ነው።
አለመሰረ ሸቀ በ ተቸነኘ ፐ በቃ እስከዚህ ድረስ ማስታውሰው እስከዚህ ነው።
በጣም አድርጌ አመሰግናለሁ።